ልጁን እሺ፣ አንደኛ መፍትሄ ነው እንግዲህ እኔ መፍትሄ ነው ብዬ የማስበው ኤምባሲ እንዲደርስልንና ልጁን እንዲያድን ነው። ያ ደግሞ ጊዜ የሚወስድ ከሆነ ከነሱ ጋር መነጋገር ነው። ስለዚህ ምን ትላላችሁ? እኔ live ላይ ነው ናቸው ብላችሁኛል። ስለዚህ share አድርጉልኝና በሁለተኛው account ኤ ልግባና ላናገራቸው። What do you think? ምን ትላላችሁ?
እስኪ ሞክሪ ሀቡ፣ መሞከር አይከፋም። እስኪ ምናልባት የሚቀየር ሀሳብ ካላቸው share አድርጉላትና ትሄድ። መሲ እኮ አናግራቸዋለች። መሲ ብርጅስቶ።
እስቲ መሲ ላኪልኝ ዋትሳፕ ላይ።
ወይም share ላድርግልሽ።
እሺ፣ share አድርግልኝ። ሳተናው ይሄ አሁን የገቡበት account የለኝም። Follow አድርጌያለሁ። Share አድርግልኝ ቶሎ በል።
እሺ።
ወይ ደግሞ ለምን እዚህ ለምን አይመጡም?
እኔ ለምኛቸው ወይ እኛ ከኛ ጋር ያወሩ።
እዚህ ቤት ያላችሁ ልጆች ለእኔ share አድርጉልኝ account።
ውስግብግብ የወጣ አንድ በተራ እናውራ። ለምን እዚህ አይመጡም? እዚህ እንዲመጡ መጥራት ይቻላል። እስቲ ጥሯቸው። መሲ ልጠሪያቸው ትቻለሽ?
እስቲ ቆይ፣ አሁን ደግሞ የገቡበት ሌላ ነው ሀቡ።
እንነጋገር በያቸው።
በአንድ account እኮ አይደለም የሚገቡት፣ በተለያየ ቲክቶክ ነው የሚገቡት። አሁን ደግሞ
Share አድርጊልኝ፣ ዋትሳፕ ላይ አንዴ share አድርጊልኝ live ኣቸውን። እኔ በዚህኛው በሁለተኛው account ይገባል።
እሺ ቆይ ልውጣ።
ፖሊስም ቆይ እያጣራን ነው የሚለው ኤምባሲ። እስከዛ ለኤላ ሰላም ደግሞ ልላክ ጅዳ ቆንጽላ ለሚሰራ። ወይኔ።
ይምጡ። እሺ፣ ይኸው መሲ ብርጅቶ ልጠራቸው ሄዳለች። እኔ እስካሁን ድረስ ለሁለት ሰዎች አድርሻለሁ ለኤምባሲ፣ ለአቶ ኡመር እና የዚህ ምንድን ነው አንድ ኢትዮጵያዊ ወንድማችን የራሳችን ዜጎች ኢትዮጵያውያን አግተው እየደበደቡት እንገለዋለን እያሉ ነው። ምክንያታቸው ደግሞ የእኛን ጓደኛ በጩቤ ወቅቷል ነው የሚሉት። ሰው እውነት አንድ ሰው አንድን ሰው በጩቤ ከወጋ ለሕግ ነው መቅረብ ያለበት፣ ለፖሊስ ነው መሰጠት ያለበት እንጂ ሕግ ባለበት በሳውዲ ምድር ሰውን ፍትህን ራሴ በእጄ እሰጣለሁ ብሎ አንድ ግለሰብን እጅ ወደኋላ አስሮ በ group መደብደብ፣ አይን ማፍሰስ ይህን በጣም እንጸየፋለን። እንደዚህ አይነት ነገር አንድን ግለሰብ በ group መደብደብን በጣም እንጸየፋለን። ወንጀል ነው፣ ትልቅ ወንጀል ነው። አግቶ እንደ ማፊያ ቡድን አግቶ እንደዚህ ማድረግ ህገ ወጦች፣ መኖሪያ ፈቃድ የሌላቸው፣ ኧረ ሳውዲ ይሄን ባህር መዝጋት አለባት። ድንበሯን በደንብ መጠበቅ አለባት። ያለምንም ርህራሄ በድንበሯ አልፈው ለሚገቡ እየረሸነች ማስቆም አለባት። በህገ ወጥ መንገድ በባህር እየገቡ ነው እንደዚህ ወንጀል የሚሰሩት፣ የሚደፍሩት፣ የሚያግቱት፣ አረቄ የሚያወጡት፣ ብዙ አገሪቷን ቁሽሽሽሽ ያደረጓት በህገ ወጥ መንገድ በባህር እየገቡ ነው። እንዴ ሰው አግተው እንደ ዶሮ እስከ ማረድ እንደዚህ እስከ መደብደብ ደርሰዋል። ጭራሽ በማናለብኝነት ደግሞ live ከፍቶ በማሳየት ምን ታመጣላችሁ? ሰውን እንደፈለግን የማድረግ መብት አለን። ወይኔ ያሳዝናል በጣም። የምር እኔ ልጁ ከአይምሮ ያልወጣም አለ ፊቱን ካየሁበት ሰዓት ጀምሮ። መንግስት የለም ሳውዲ። በህገ ወጥ ነው የሚገቡት ማሬ፣ ተደብቀው የሆነ ቦታ ነው የሚኖሩት። አሁን ይሄ ጉዳይ ኤምባሲ ሲደርስበት፣ ህግ ሲደርስበት አከራዮቻቸው ሳይቀር፣ ያንን ቤት ያከራየ አካል ሳይቀር ይጠየቃል። ያንን ቤት ያከራየ አካል ሳይቀር። ሰላም ተስፍዬ።
አቡዬ እንዴት ናችሁ? ሰላም ነው ወይ?
ደህና ነኝ። እንዴት ነህ? ይቅርታ busy ነበር ካስቸገርኩ።
አይ እንደገባው የሰማሁት አሁን ቢሮ እንደገባው ቁጭ አልኩ። ምን ሆነሽ ነው? ፊትሽም እንትን ብሏል በጣም።
ውይ በጣም የሚያሳዝን ነገር አይቼ ነው። በእናትህ ሁለት ወጣቶች ይጣላሉ በሳውዲ አረቢያ። ሁለቱም ኢትዮጵያኖች ናቸው። አንደኛው አንደኛውን በጩቤ ወጋው በሚል ሰበብ የአንደኛው group ኦች አንደኛውን አግተው ቤት ውስጥ እጁን ወደኋላ አስረው እየደበደቡ እንገለዋለን፣ እዚሁ live ላይ እናርደዋለን እያሉ live ገብተው ትናንትና ማታ እኔ ተኝቼ ነበር፣ አላወቅኩም። ብዙ ሰው message እየላከልኝ voice እየላከልኝ ነበር። Actually ስነሳ ሰንዬ የላከችልኝን አይቼ message ምንድን ነው ስላት Queen 20 የቀረጸችውን ሂጂና እይ ብላኝ ሄጂ አይቼ በጣም ለማየት የሚዘገንን፣ አሁን ልጁ አሁንም በህይወት አለ፣ ግን ውሸት ነው አልተወጋም እያሉ ነው። ውሸት ነው እውነት ነው። ልጁ መጀመሪያ የእኛ ስራ መሆን ያለበት የልጁን ነፍስ ማዳን ነው። እና እኔ ኤምባሲ ለማውቃቸው አካላት በዋትሳፕ ልክ ያለው ግን ዛሬ አርብ ነው። ሳውዲ አረቢያ ኤምባሲ ዝግ ነው። ለፖሊስም ተደውሎ ነበረ ለሳውዲ አረቢያ ፖሊስ እና ቆይ እያጣራን ነው አድራሻ የላችሁም ነው የሚሉት። እና ምንድን ነው ማድረግ ያለብን አሁን ይሄ ልጅ ሳይሞት ከነሱ እጅ ለማውጣት ምንድን ነው ማድረግ ያለብን?
አቡዬ በመሀል እንትን ብዬሽ ነበር፣ ስልክ ተደውሎብኝ። አጋቾቹም ኢትዮጵያውያን ታጋቹም ኢትዮጵያዊ ነው። አጋቾቹ ይታወቃሉ?
አይታወቁም። ማንም አያውቃቸውም። ቲክቶካቸው አለኝ። ሁሉንም ነገር ልላክልክ አንዴ ወደ ዋትሳፕክ።
እሺ ላኪልኝ።
እኔ ቤት ውስጥ ብሔር መጥቀስ፣ ሃይማኖት መጥቀስ አይቻልም። ስለ ሰውኛ ነው። እኔ ሰው ነኝ፣ ስለ ሰው ነው ድምፅ መሆነው። ብሔር አትጻፉ በቤቴ። ይሄ የሰውነት ጉዳይ ነው። ሰው ነኝ ያለ ሁሌም ከተጎዳ አካል ይቆማል።
አቡዬ መረጃ አለኝ እያለ ነው ናዶ የሚባል ልጅ። እስኪ አበባ ላክና ታስገባ የሚጠቅመን ከሆነ ምናልባት።
እሺ ላክ፣ flower ላክ፣ ወይንም flower ከሌለክ እንትና ስሙን ንገሪኝ።
አንድ ቁጥር ጻፍ እስኪ፣ አንዳንድ ቁጥር ጻፍ። ሀቡቴክ መረጃ አለኝ ያልከው ማለት ነው።
ቆይ።
መረጃ አለኝ።
ለአቶ ኡመር የዜጎች ክፍል ኃላፊ የላኩትን እንዳለ forward ላድርግልክ፣ account ኦቹንም አበሬ።
አሁን voice በላክሽልኝ ሳይሆን አቡዬ እሱን live ላይ ነው በዛኛው ስልክ።
አዎ እሺ፣ ያኛው አንድ right ብቻ ነው። ቀድሜ እኮ በዛኛው ልኬ ሲቆይ አንድ right ሆኖ ሲቆይ ነው ወደዚህኛው urgent ስለሆነ የመጣው።
መንገድ ላይ ስለነበርኩ። እሺ አቡዬ እሺ።
ናኦድ የሚል ነው ሀቡዬ እየጻፈልሽ ነው አንድ ቁጥር።
ወይኔ Queen 20 ታለች። ኔትወርክ ነቅሎት ነው። አሪፍ ነገር ነው የላከችልኝ። Thank you ማሬ። ቆይ ልላክ።
Queen መታለች አስገብኝ እያለች።
እንዴት ናችሁ?
ናኦድ መረጃ ምንድን ነው? ቀጥል፣ ትሰማለች።
ሰላም ናችሁ? እንዴት ናችሁ? በውስጥ ዙፋን በውስጥ ልኬልሻለሁ መረጃ፣ አንድ መረጃ በውስጥ ልኬልሻለሁ። ሌላው ደግሞ ቤተሰብ የሀገር ልጅ ስላለች ማለት ነው ስሟን ልንገራችሁና እሷ ትመጣለች፣ ሁሉን ታብራራላችኋለች። እሷን ስቧታላችሁ።
እሺ ጥራት በእናትክ።
እሺ በውስጥ
Share ላድርግላት በውስጥና ለዙፋን ደግሞ አንድ መረጃ ልኬልሻለሁ፣ ግቢና እዩ በውስጥ።
ዙፋን ይህና የላከልሽን መረጃ ለእኔ ዋትሳፕ ላይ ላኪልኝ። ተስፍዬ ዋትሳፕህን check አድርግ። ሀቡ voice email ስሚ። እሺ ጠንካራ ሴትሽ።
ናኦድ የጻፍክልኝን መረጃ በደንብ ጻፍልኝ አብራርተህ ማለት ነው። ለሀቡ ልላክላት እና የእሱን ቤተሰብ ደግሞ ያልካትልሽ share አድርግላትና እዚህ ትምጣ ትግባ።
Share አድርጌላታለሁ፣ share አድርጌላታለሁ። ትመጣለች፣ ጠብቆ ትንሽ ትመጣለች።
እሺ አሁን የነገርከኝ መረጃ አስፈላጊ ስለሆነ ጻፍልኝ በደንብ አብራርተህ ድጋሜ ጻፍልኝ።
እሺ።
ሙባረክ ለምንድን ነው የማይመጣው? ዋትሳፕን voice አረኩለት ደጋግሜ።
ናኦድ የልጁ ትክክለኛ ስሙ ማን ነው? የታገተውን ነው የምልህ፣ የሌሎች እንዳትነግረኝ። የታገተው ልጁ ትክክለኛ ስሙ ማን ነው?
በሱ ቤት ነው ያ ሁሉ ማሂ የባህል ልብስ።
ሽፈራው ነው የሚባለው። የታገተው ስም ሽፈራው ይባላል።
ትክክለኛ ስሙ ሽፈራው ነው። ሽፈራው
ሽፈራው።
አቡ ጻፊው የታገተው ልጅ ሽፈራው ነው ስሙ። እሺ።
Share አድርጌላታለሁ ልጅቷን፣ share አድርጌላታለሁ ልጅቷን እየመጣች ነው። ጠብቆ።
እዚህ ጋር ምንም ነገር አታውሩ። እኔ ደርሶኛል። ከዚህ የበለጠ information ደርሶኝ አስተላልፍ ያለሁኝ። እዚህ ጋር ስም አትጥሩ። ከስም አልፎ ስልክ ቁጥር ደርሶኛል። ግን ለምን እዚህ ጋር ታወራላችሁ እንደዚህ አይነት ነገር?
አይ የታገተውን ልጅ ነው የሌላው አይደለም።
የታገተው ልጅ ስም እኮ ነው ሽፈራው።
በቃ እኔ የደረሰኝ information አለ አንተም ብያለሁ። በቃ እንደዚህ አይነት ነገር ምንም ነገር አታውሩ። በቃ የሚያውቃቸው ቤተሰቦቹን የሚያውቅ ሰው አለ።
አዎ፣ የሚያውቅ ልጅ አለ። ልጅቷን እንትን እያደረኳት ነው። Share አድርጌላታለሁ። ትመጣለች። አንድ ጊዜ ጠብቁኝ።
ምን ናት ልጅቷ የምትመጣው ልጅ?
የሀገር ልጅ ናት። ሁሉን ቦታው ምናምን የምታውቅ ማለት ነው።
ቤተሰቦቹን ታውቃለች?
ታውቃለች። አዎ።
አዎ፣ ቤተሰቦቹን ይፈልጋሉ ፖሊሶች።
ስለዚህ አንድ ጊዜ ልውጣና ለልጅቷ ነግሬያት ልመለስና ከዛ በኋላ ትመጣለች፣ ትስቧታላችሁ። እኔ
እሷ ናት ልጅቷ በለን comment ላይ ስሟን እቺ ናት ብለክ mention አድርጋ ስትመጣ።
እሺ ልውጣ፣ በቃ ልውጣና
ወንድሜ እራስሽ እናመሰግናለን።
እናመሰግናለን ናኦድ።
በጣም ይቅርታ ወጣ ገባ በመሀልም ሌላ ተደውሎብኝ ነው ብዬ የተቆራረጠ ሀሳብ ነበር ስሰማ የነበረው። እንግዲህ ጠቅላላ አድርጋችሁ በኋላ ታብራሩልናላችሁ።
እሺ፣ አሁን already focus ከኛ ጋር ከሆነ ላስረዳክ በድጋሚ ተስፍዬ።
በቃ ይሄው ስልኬን flight mode ላይ ረኩት እንደውም።
በጣም ጥሩ። እሺ፣ ማታ አንድ group ኦች live ይገቡና አንድ ልጅ ወደኋላ አስረው እየቀጠቀጡ ከሳውዲ ምድር ምን አድርጎ ነው ልጁ ሲባሉ ጓደኛችንን በጩቤ ወቅቶ። እኔ ብሄር ምናምን መጥቀስ አልፈልግም፣ because እኔ ሰው ነኝ። እኔ የምጮኸው ለማንኛውም ለተበደለ ሰው ነው። So ይሄ ልጅ እኔ ጋር text አድርገውልኝ ነበር፣ አላየሁም። ጠዋት ስነሳ የሰኒዬን ጓደኛዬን text ሳይ Queen 20 ፖስተችውን ገብተሽ ሂጂ ያለች ሄጄ አየው። በጣም ይዘገንናል። Okay፣ እነሱ ምንድን ነው የሚሉት? ጓደኛችንን በጩቤ ወግቶ። Okay፣ አንድ ሰው ጓደኛችንን በጩቤ ከወጋ ለህግ ነው አይደል የምንሰጠው? ህግ ነው አይደል የሚቀጣው? ግለስ የሆነ group ሰውን አግቶ መቀጥቀጥ በጣም ይዘገንናል። ዋትሳፕ ላይ ልኬልካለው። ይኸው አይኑ እስከሚጠፋ ድረስ ልጁ እጁ ወደኋላ ታስሮ ተደብድቧል። እናርደዋለን እዚሁ live ላይ እያሉ እየዛቱ ነበር። ለሳውዲ ፖሊስም ተደውሏል። የሳውዲ ፖሊስ ቆይ location እንትን ቤተሰብ ምናምን እያሉ ይኸው እስካሁን ድረስ ጠብቁ። Live ላይ ሞኛውን በአረብኛ አውርቻቸው اصبروا اصبروا ነው የሚሉት። በቃ ታገሱ፣ ቆይ እሺ ነው የሚሉት። እና እኔ ደግሞ ለኤምባሲ ለሚሰሩ አካላት፣ ለዜጎች ክፍል ኃላፊ ሳይቀር ቪዲዮዎቹን አሁን ወደ አንተ forward ያደረኩት ራሱ voice ለዜጎች ክፍል ኃላፊ ላኩት ነው ላኩላቸውኝ እና ከኤምባሲ ምላሽ እየጠበቅን ነው። እስካሁን ድረስ መልስ አልሰጡም። እና ምንድን ነው ማድረግ የምንችለው ውጭ ጉዳይ ጉዳዩን ለማድረስ ልጁ ሳይሞት እጃቸው ላይ?
ቪዲዮዋቸውን ካለ እንግዲህ እንትን አላደረኩ አልደረሰኝም። እንትን
ዋትሳፕ ላይ ያኛው ላይ ላኪ ብለከኝ እኮ ያኛው ላይ ልክ ያለው ተስፍዬ፣ ግን እስካሁን አንድ right ነው። አንዴ ክፈተው ያኛው ስልክህን። እዚህኛው ላይ ሳይሆን ያኛው ላይ ላኪ ብለህኝ ያኛው ላይ ሁሉን ሙሉ መረጃ ልኬልሃለሁ።
Mute አድርጌ እያወራሁ ነበረ። አቡዬ፣ ቪዲዮቸውንና የሚያውቃቸው ሰዎች እነዛንም ልጆች ከታወቁ ያንን ቪዲዮ እና ስማቸውን ሙሉ በተለይ ፓስፖርታቸውን የምናውቅ ከሆነ ማነው ውጭ ጉዳይ ይዘን መሄድ የምንችልበትን ሁኔታ እንፈጥራለን።
ልጆቹ ፓስፖርት የላቸውም፣ ህገወጥ ናቸው። በባህር ነው የገቡት። ግን የላኩልህ ነገር አለ መረጃ እየው በደንብ ዋትሳፕህ ላይ። እስካሁን አንድ right ነው ተስፍዬ፣ እስካሁን ድረስ አንድ right ነው። አንዴ ክፈተው እንዲገባ።
እንዳይደወልብኝ ብዬ flight mode ላይ አድርጌ እኮ ነው ስልክ እንትን ሲልብኝ።
አቡ ሚጥሚጣ የምትባለው ልጅ አስገባህ።
ወይ SIM card ህን አውጣና በዋይፋይ መጠቀም የምትችል ከሆነ።
ሰላም ሀቢባ፣ can I say something ነው? ልጠብቅ።
እሺ፣ ልቦችን ማስረጃውን አይቶ እስኪመለስልን ንገሪን።
ይኸውልሽ ትናንት
ብሄር ምናምን አይጠቀስም እዚህ ቤት።
አይ።